ያው እንግዲህ ደርሰሻል። ከዚህ በላይ እንደማልሸኝሽ መቼስ ውስጥሽ ያውቀዋል። ቆይ አራጣ አበዳሪው ሰውዬ ማን ነው?
አላውቅም፣ ብቻ ግን በጣም አደገኛ ሰው ይመስለኛል። አባዬን ሄጄ ለምን አላናግረውም ብዬው ነበር።
መቼም እንደማይፈቅዱልሽ ግልጽ ነው።
በጭራሽ እሱ ጋር እንድትሄጂ አላደርግሽም ነው ያለኝ። ግን እንደምንም አጠያይቄ መሄድ አይቀርም።
ምን ልታረጊ?
እግሩ ስር ተደፍቼም ቢሆን አባዬ ታማሚ እንደሆነና ቢያንስ ዕዳውን እስኪከፍል ድረስ ጊዜ እንዲሰጠው ጠይቀዋለሁ።
እኔ ግን ይሄ ጥሩ ሀሳብ አይመስለኝም።
ለምን?
አይ በለውና ሰውዬው አንቺን ሲያይሽ ሌላ ነገር ቢያስብስ?
ምን ሊያስብ ይችላል?
እንደኔ መጀመሪያ ጊዜ አንቺን ሳይሽ እንደደነገጥኩት ቢደነግጥስ? ያው ሰው ደግሞ ሲደነግጥ የሚያደርገው ነገር አይታወቅም።
እኔ እንደዚህ
እሺ የኛ ዘበናይ
እዚህ ቆመሽ ወሬ ከምትለቃቅሚ ለምን ሄደሽ አባዬን አትጠይቂውም?
በእናትሽ ወሬሽን ተይኝ። ቆይ ግን ያ ልጅ በትክክል ምንሽ ነው?
ምን አገባሽ?
ሴትዮ ቅድም ቤት በደንብ ነው ሲያይሽ የነበረው። ቆይ ይሄን ያህል ብታቀምሺው ነው?
ቆይ ግን አንቺ አንዳንዴ ለምንድን ነው ሴት ለመሆን የማትሞክሪው?
አንቺ ማትረቢ ውሻ! ያም ልጅ እንደዚህ ነበር ያለኝ። ቆይ እኔ ሴት አልመስልም ማለት ነው?
ምን ልትሆኚ ነው?
ነይ ምቺኝ፣ ነይ ምቺኝ። ገና ስንት ጎዳና ወጥቼ ችግርና መከራ ይደርስብኝ የለ። ቆይ ለምንድን ነው ግን እኔም እንደ አባትሽ ራሴን ያላጠፋሁት?
ምክንያቱም ራስ ወዳድ ሰው ራሱን ስለማያጠፋ።
አዎ እናንተን ሳላጠፋማ መቼም ቢሆን ራሴን አላጠፋም።
አባዬ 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 ደህና ነህ አይደል? ወይኔ ጉዴ!
ገነትን ስጠራት እያየችኝ ዝም ብላ ሄደች።
አባዬ እኔ ነኝ ጥፋተኛ። አባዬ ብቻህን ትቼ መሄድ አልነበረብኝም። ወይኔ ጉዴ! እሺ አባዬ ቆይ ትንሽ መንቀሳቀስ ትችላለህ? ኤደን፣ ገነት፣ ኧረ እርዱኝ! ምን አባቴ ነው የማደርገው? ወይኔ ጉዴ! ኤደን፣ ገነት፣ አባዬ
አባርቆት ደግሞ ክፍሉ እንዴት ነው የሚሸተው? ሽንቱም ሸንቶታል አይደል?
አንቺ አረመኔ ምን እያልሽ ነው?
እባክሽ የራስሽ ጉዳይ እንደፈለገሽ አድርጊ። እንዴ ሞትም እኮ ርስት ነው። ኤደን ሰው በስንት ይቃጠላል።
አቶ ተሰማ ሚስታቸው ስለተጠየፈቻቸው መኖር አልፈልግም፣ ይህን እያየሁ ልጄ አትፍረጅብኝ፣ እኔ መሞት ነው የምፈልገው ብለው ነበር። ግን አንተም ሞት፣ አንተ ከሞትክ ደግሞ እኔ እከተልሃለሁ ብላለች ኑሐሚን። ኤዴን አቶ ተሰማን ሳልገል አርፌ አልቀመጥም ብላ ቆርጣ ተነስታለች። ለይቅርታ ብትጠራም በጭራሽ ደግሞ ለዚህ ነው እንደጠራኸኝ ብላ ጭራሽ ተጠይፋቸዋለች። አፍንጫዋንም ይዛለች። አቶ ተሰማን የምታስታምመው ኑሐሚን ብቻ ናት። እናም አቶ ተሰማን ለመግደል ቆርጣ ወስና ተነስታለች። አቶ ተሰማን ልትወጋውም ቢላ ይዛ ደርስ ሄዳለች። የእውነት ኤደን ተሳክቶላት አቶ ተሰማን ወግታ ትገለዋለች ወይስ ምን ይፈጠራል? አቶ ተሰማ ኑሐሚንን ከኤርሚያስ ጋር እንዳትሆኚ ከእሱ ጋር እንድትሆኝ አልፈልግም፣ ምንም ደስ አላለኝም። ያወጣውን ወጪ በውለታም ከያዘሽ ሰርተሽ ትከፍያለሽ እንጂ እባክሽ አብረሽ እንዳትሆኚ ብሏል። እኔን አንቺ ያዘሽኝን እየሰማሁ እስከሆነ ድረስ አንቺም የኔን ትእዛዝ ስሚ፣ ቃሌን አክብሪ ብለዋታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዛ ተተረፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ኑሐሚን ተከታታይ ድራማ በባለፈው ክፍል እንደተመለከትነው አቶ ተሰማ ቤቱን ባራጣ ተይዞ ቤተሰቤ ጎዳና ከመውጣቱ በፊት ለምን ራሴን አላጠፋም፣ ቤተሰቡን ጎዳና ላይ በትኜ ብለው ራሳቸውን ተጠያቂ በማድረግ በጸጸት ቆርጦ ራሱን ለማጥፋት በ speed ላይ የነበረ መኪና ውስጥ ገብቶ ነበር። ነገር ግን እንዲያሰበው ሳይሳካ በህይወት ተርፏል። ነገር ግን መራመድ አይችልም። ኑሐሚን ኤርሚ የሰጣትን ፎቶና ኤርሚ የሰጣትን ሀብሏን የመለሰላትንና ቦርሳ ውስጥ ያስቀመጠላትን ገንዘብ ቤት ውስጥ አስቀምጣ ስለነበረ ኤደን ስትበረብር እሱን አግኝታ ስለነበር ይሄ ላንቺ ሳይሆን ለእኔ ነው የሚገባው ብላ ብሩንም ሀብሉንም ወስዳባት ነበር እና ቢያንስ ብሩን ስጭኝ አባቴን የማስታምምበት አባቴን የማሳክምበት መድኃኒት የምገዛበት ነው መልሼ ብላት ነበር። ኤደንም በጭራሽ አልመልስም በሚል ግብ ግብ ተያይዘው ነበር። እናም እየተደባደቡ ሳለ ኤርሚያስ ስትቀርበት ራሱ የሆስፒታሉን ወጪ ሸፍኖ አባቷን ቤት ድረስ ይዞት መጥቷል። አባቷ ቤት ድረስ ሲመጣ የተመለከተው ግን ልጆቹ እየተደባደቡ ነበር። አባቷ ሲመጣላት አባዬ እንኳን መጣህልኝ፣ አትሞትብኝም፣ ትኖርልኛለህ፣ እኔ እያለሁ አንተ በህይወት ምንም አትሆንም እያለች እሱ አባቷን ይዛ ስታለቅስ፣ እነሱ ግን በትዝብት አፍንጫቸውን ይዘው ቆመው ነበር። የእናትና ልጅን ሁኔታ የተመለከተው ኤርሚያስም ኑሐሚን በርችና አባትሽን ተንከባከቢ፣ እኔ ከዚህ በኋላ እዚህ ከቆየሁ ጥሩ ነገር አይፈጠርም ብሎ ነበር። አመሰግናለሁ በቃ ሂድ ብለዋለች። አንቺ እኮ ስትቀሪብኝ ነው እኔ ሄጄ የሆስፒታሉን ሸፍኜ ይዣቸው የመጣሁት ብሏታል። በጣም ነው የማመሰግነው፣ ውለታ እንዴት መክፈል እንዳለብኝ አላቅም ስትል እንዲህ ያልሽኝ ልጅ ይሄ ነው እንዴ ብላ ትጠይቃለች ወይዘሮ ገነት። ኤደንም እና ምን ልታረጊ ነው ብትላትም ደህና ነኝ የኔ ልጅ ብላ ለማስመሰል ወይዘሮ ገነት ብታናግረውም የበለጠ ሁኔታው ስለ እንትን ስላመመው ደህና ነኝ ብሎ እንደው የእንትኑ የሆስፒታሉ ገንዘብ ስላነሰን እኮ ነው ያልመጣ ነው ቢሉም ነገሩ ምን እንደሆነ ስለገባው አይደል ብሎ ዝም ብሏል። ኤደንም በኑሐሚን በምንም ነገር ስለምትቀና እንኳን የተሻለ ይህን የሚያክል ሰው አይታና እንደውም ለኑሐሚን ጥሩ ስሜት አልነበራትም። እናም እንዲህ ከሆኖ ከሚመጣ ቢሞት ይሻል ነበር እያለች በዛኑ ሰዓት ጀምራ ማማረር ጀምራለች። እኛን አሳልፎ አስወጥቶ ጎዳና ላይ ሊጥሉን ነው፣ ስለዚህ ኑሐሚንን መንከባከብ ይኖርብናል የሚል ውሳኔ ላይ ደርሳ ነበር ወይዘሮ ገነት። ኤደን ግን ኑሐሚንንም አባቷንም ሁሉንም አጠፋቸዋለሁ ብላ ቆርጣ ተነስታለች። አባዬ እንዴት አይነት ራስ ወዳድ ብትሆን ነው እኔን ጥለህ ራስህን ለማጥፋት ቆርጠህ የተነሳኸው? በዛ ላይ በፍጥነት እየሄደ ያለ መኪና ውስጥ የገባኸው ለምንድን ነው? ራስ ወዳድ ነህ ብትለውም እንዴት ለመወሰን አስቻለህ ብላ ነበር። እሱም እንዴ ልጅ ጸጸቱንስ ያልቻልኩት አሁን ነው። ቤተሰቤን ሁሉ እኮ አውጥቼ ጎዳና ላይ ጥያለሁ። ስለዚህ እኔ ኖሬ የማልጠቅም በሞት ይሻላል እያለ ነበር። እናም እንዴት ራስ ወዳድ ትሆናለህ? እንዴት እኔን ጥለኸኝ ለመሞት ትወስናለህ? አንተ ባትኖር እኮ በህይወት እኔም የለሁም ነበር። አንተ ብትሞት እኔም እሞት ነበር ስትለውም መፍራት ጀምሯል። እንግዲያስ አሁንም ቢሆን በቤተሰቤ እየተናቅኩና እየተሸማቀቅኩ እነሱን አሳልፌ ጎዳና ላይ ጥዬ እኔ መኖር አልፈልግም ብሏት ነበር። በጭራሽ አባዬ እና ለምን ራስህን አታጠፋም? መድኃኒትህን ቅመህ ሙት፣ ከዛ ደግሞ እኔም የተረፈውን ወስጄ እሞትልሃለሁ ስትለውም ደንግጧል። እንዴ ልጄ ቢልም አዎ አባዬ እኔ አንተን አጥቼ መኖር የምችል ይመስልሃል? ብላለች ኑሐሚን። እናም ከዚህ በኋላ እባክህ ለእኔ ስትል እኔ እያለሁ በህይወት ምንም አትሆንም፣ ምንም አትሆንብኝም አባዬ፣ ስለዚህ ምንም ለማድረግ እንዳትሞክር ብላለች። እናም አቶ ተሰማም እሺ አንቺን የመሰለች ብሩክና የተመረቀች ልጅ እያለችኝ አንቺን የመሰለች ልጅ እያለችኝ እንዴት እንደዛ አደርጋለሁ ብሎ ቃል ገብቶላታል። እና በቃሉም መሰረት ምግብም እየተንከባከበችው ነው። አሁን ላይ በእርግጥ ለውጥ አለው። አቶ ተሰማ መንቀሳቀስ ስለማይችል እዛም ስለሆነ ቤቱ ሸቶናል ብለዋል ነው ወይዘሮ ገነት። እናም ኑሐሚን አንዳንድ ነገሮች ገዝቼ ልምጣ አባዬ መጣሁ ብላ ነበር። አባቷን ቁርስ ካበላች በኋላ የወጣችው ከኤርሚያስ ጋር ተገናኝተው ኤርሚያስ አሁን ሳይሆን ያወቃት ቀደም ብሎ እንዳወቃትና ከበፊት ጀምሮ እንደሚወዳት እሷም ደግሞ በሁለት አስረህ እንትን ልትለኝ ነው እንዴ ብትለውም እንደዛ አይደለም እኔ እኮ ያወቅሽኝ መስሎኝ ነበር እያለ ፍቅሩን ለመግለጽ ቢሞክርም ኑሐሚን ግን በጭራሽ ፊት ልትሰጠው አልፈለገችም። እና ስለ አባቷ እና ስለ ገነት እንደሚያሳስባት ስትናገር እንዴ ደግሞ ለእነሱም ልታስቢ ነው እንዴ ቢላትም አሁን እነሱም ቢሆን እኮ አባዬ ብቻ ሳይሆን እነሱም የችግሩ ተካፋይ ነው የሚሆኑት። ስለዚህ አዎ ያሳስቡኛል እና አራጣ አበዳሪውን ሄጄ ላናግረው ብዬው ነበር። አባዬ ግን እምቢ አለ። በጭራሽ አይሆንም እንዳታስቢ ብሎኛል ይላል። እናም አባትሽ እንደዛ ካሉ የእውነትም ጨካኝ እንደተባለው ሰይጣን ቢሆን ነው ቢላትም እንዴት ማለት ብላ ነበር። አባትሽ ቢያውቁት ነው እንደነዚህ አይነት ሰዎችን ደግሞ መሸሽ ነው መቅረብ የለብሽም። እንዴት ማለት ስትለው አንቺስ ብትሄጂ ምን ታደርጊያለሽ ብሏት ነበር። እኔማ ሄጄ አባቴ ታማሚ እንደሆነና እስከሚሻለው ደም ከፍሎ እስከሚጨርስ ድረስ እግሩ ላይ ወድቄ እለምነዋለሁ ብላ ነበር። እንደዛማ እንዳታደርጊ ስትል ለምን ምን እንደሚያደርግ ታውቂያለሽ? ምናልባት ሲያይሽስ ወደ አንቺ ሀሳቡን ከቀየረ አይነት ነገር ብሏት ነበር። እንዴት ማለት ብትለውም የኔ ልብ እንደደነገጠ ሁሉ እሱም ልብ ቢደነግጥ ልቡ ከደነገጠ ደግሞ ሌላ ነገር ለማድረግስ ቢያስብ ምን ታውቂያለሽ? በጭራሽ እንደዚህ አይነት ሰዎች መድፈር የለብሽም ብሏታል። እና እሷ እኔማ በምንም ቢሆን አጠያይቄ ሄጄ ማናገር አይቀርም ብለው ነበር። ኤርሚያስም ጥሩ ሀሳብ እንዳልሆነ ነግሯታል። ወይዘሮ ገነትና ኤደንም ምን ብናደርግ ነው የሚሻለው? ከእንደዚህ አይነት ሰቀቀንስ የምንወጣው በምን ምክንያት ነው እያሉ ይመካከራሉ። ጎዳና ላይ ከመውጣት የምንድነው ምን ብናደርግ ነው? እና ኑሐሚንስ ይህስ ልጅ ማን ነው? ስለ ኑሐሚንስ አንዳንድ ነገር እንዴት ነው ማወቅ የምንችለው? ስለዚህ ኑሐሚን ምንም ብትል ምን እሷን መንከባከብ ሳይኖርብን አይቀርም ብላ ነበር ገነት። በጭራሽ አይደለም እንኳን እሷን ልንከባከባት እሷንም ሆነ አባቷን ማየት አልፈልግም ብላለች። ኑሐሚን ሁሉንም ነገር ሲያወሩ እየሰማቻቸው ነበር። ቢያንስ አባዬን ሄዳሽ ብትጠይቂ ምን አለ ከአባዬ ይልቅ እሱስ እንዴት ወልዶ ታያችሁ እያለች ነበር። በጭራሽ ኑሐሚንን እሷን ይቅርታ ከምጠይቅና እሷን ከምለማመጥ ጭራሽ ድራሻቸውን ባጠፋ ነው የሚሻለኝ፣ ይህንንም ሰውዬ ሌላ ሸክም ከሚሆንብን ብንገለው ይሻላል ብላለች። ገነት ለእኔም አይቀርልኝም በሚል ነው መሰለኝ እሷን በጣም ተደናግጣለች። እኔ ማስታመምም ሆነ እንደ እሷ መንከባከብ አልችልም እገለዋለሁ እያለች ነበር። አንቺ እኮ አታስቢ ደነዝ ነሽ ያልኩሽ ለዛ ነው ብላ ነበር። አቶ ተሰማ መኝታ ቤቱ ራሱ እንዳይተኛ ተከልክሎ ሌላ ክፍል ውስጥ ነው ያለው። እናም እዛ እንድትሆን ተፈቅዶልሃል ብላ በተናገረች ጊዜ ኑሐሚን ሁሉም ነገር እዛ ቤት ውስጥ ለአቶ ተሰማ ሁሉም ህመም ሆኖበታል። የቤተሰቡን ፊት ማየት፣ የቤተሰቡ ላይ ያለው የቤተሰቡ አይን ላይ ያለው ጥላቻ እንዲሁም የበፊቱን የፍቅር ጊዜያቸውን እያስታወሰና አሁን ያለባቸው ጥላቻ ሲያስብ የበለጠ የበለጠ ህመም ሆኖበታል። ለካ ደህና ሁኜ በምሰራ ጊዜ፣ ገንዘብ በነበረኝ ጊዜ ይወዱኝ የነበሩት ቤተሰቦቼ አሁን ባጣ እንዴት እንደዚህ ይሆናሉ የሚለው ነገር የበለጠ ህመሙን አባብሶበታል። እና ኑሐሚንም ኤርሚ ጋር በሄደችበት አቶ ተሰማ ከዊልቸሩ እነሳለሁ ሲል ወድቋል። ከዊልቸሩ ሊነሳ በወደቀበት ጊዜ እዛው ተኝቶ ሚስቱን ገነትን እየጠራት ቢሆንም እሷ ደግሞ ባልሰማ ጥላው እንደሄደች እዛ ወደቀበት ሆኖ ኑሐሚን ስትደርስ አባዬ ብላ ለማንሳት ብትሞክርም እሷ ብቻዋን አቅሟ ስላልቻለ ሁሉንም ብትጣራም ወይዘሮ ገነት መታ አፍንጫዋን ይዛ እንዴት ሆኖ እንደሚሸናው ዙት ነው እንደሚጸዳደው ለምንድን ነው አግዙኝ ብትልም ኧረ እባክሽ ብለው ሁሉም ጥለዋት ሄደዋል። እንዲኖር እኮ የፈረድሽብኝ እንዲህ ሆንኩ እንዲኖር ነው የፈረድሽብኝ ልጄ ብሎ ነበር። እሷም እኔ እያለሁ አባዬ ምንም ነገር አትሆንብኝም ትኖራለህ ብላለች። ሁኔታ ሁሉ እጅግ በጣም እየከበደ ቀን ተቀን የእነሱም ጥላቻ እየጨመረ ነው። ይባስ ብለው የቤቱን ሙሉ ዕቃ ሁሉ አውጥተው ለመሸጥና አንዳንድ እያሉ አውጥተው ለመሸጥ መጀመሪያ ግን አቶ ተሰማ ካለበት አልጋ እንደሚጀምሩ እናትና ልጅ ተነጋግረዋል። ይህንን ሁሉ እየሰማች ስለነበረ ኑሐሚን አባዬ ከዚህ በላይ ሲሰድቡ መስማት አልችልም ብላ ወደ ውስጥ ገብታለች። ኑሐሚንን ገነት ኤደንን ጥሪልኝ ይቅርታ ልጠይቃት እፈልጋለሁ ብሎ ነበር። አባዬ የምትነግረኝ ሁሉ ለእኔ ንገረኝ፣ እኔ ልጅ ያለው አይደል እሷን ተዋት ብትልም ኤደን እንፈልጋታለሁ ብሎ ነበር። እና ስትሄድም ኤደን ኑሐሚን ልትጠራ ስትሄድ ኤደን እየበላች ነበር። እንዴ ሰሞኑን የሰገራ ምርመራ አለብሽ እንዴ እህሉን እኮ ጠላት አደረግሽው ብላት ነበር። በስተመጨረሻም እንዴ እና ታዲያ ይኸው መብላቴም ልሳቅ ያስቃል ወይስ ያስለቅሳል እያለች ሙድ እየያዘችባት ነበር። አባዬ ይፈልግሻል ብትላትም እኔ እንደማልፈልገው ንገሪያት ብላ ነበር። ቀረብሻ ብላ ጥላት ስትሄድ ምን ይሆን የሚቀርብኝ ብላ ካሰበች በኋላ ኤደን የመሰላት የሆነ ጥቅም ያለው መስሏት ሰፍ ብላ ስትሄድ ይቅርታ ሊጠይቃት እንደሆነ ሲነግራት ቶሎ ንገረኝና ከዚህ ክፍል ልውጣ ብላ ነበር አፍንጫዋን ይዛ። እና ልጄ አንቺም እየተጠየፍሽ ነው ቢላትም ለዚህ ዝባዝንኬ ነው የጠራኸኝ ንገረኝና ቶሎ ልውጣ ምንድን ነው ብትለውም ይቅርታ ሊጠይቃት እንደሆነ ሲነግራት ተናዳ ጥላ ወጥታለች። ጥላ ከወጣች በኋላ በስሙ ምናልባት እኮ ያስቀመጠው ገንዘብ ሊኖር ይችላል። እናም እኔ እሱን ይሰጠኛል ብዬ ወይ እንደዛ ይነግረኛል ብዬ ብሄድ እሱ ግን ይቅርታ ልጠይቅሽ ነው አላለኝም ብትልም ወይዘሮ ገነት ደግሞ አንቺ እኮ ችኩል ነሽ፣ መረጋጋት አለብሽ፣ ምናልባትም እኮ ሌላም ነገር ሊኖር ይችላል ብላ እንደገና ሀሳቧን አስቀይራታለች። ነገር ግን መቼም ቢሆን እኔ ልንከባከበው አልችልም፣ አባቷን ገድዬ አንድ በአንድ አጥፍቻቸው ነው የምወጣው ከዚህ ቤት ብላ ቆርጣ ወስና ተነስታለች። እናም የኑሐሚንን አለመኖር አይታ ቢላዋን ይዛ አቶ ተሰማን ለመውጋት ወይም ለመግደል ወደ ክፍሉ እየሄደች ነው። የእውነት ተሳክቶላት ኤደን አባቷን ትገለዋለች። ምንም ባይወልዳትም አሳድጓታል። አባቷን በኑሐሚን ሰበብ አወቀች እንጂ እንዳልወለዳት እዚህ እድሜዋ እስከምትደርስ ድረስ ተንከባክቦና እንደ ራሱ ልጅ ያሳደጋት አባትን አሁን አስችሏት የእውነት ወቅታ ትገለዋለች። ምን ይፈጠራል? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።